ሰላም ሰላም፣ ጤና ይስጥልን። ይህ ሰንጆ ከ YouTube ቻናላችን ነው። እንዴት ናችሁ? አለን። በክፍል 82 ላይ እንግዲህ ምናሴ በእርግብ አክስት ማለትም በባዩሽ በተቀጠረው ሰውዬው ምናሴ በሽጉጥ ይመታና ይወድቃል፣ ሆስፒታልም ይገባል። ግን ደግሞ አይሞትም። ባዩሽና እርግብ የመጨረሻ የመጨረሻ ጭንቀት ውስጥ ይገባሉ። ምክንያቱም እርግብ አምልጧት እንደተናገረችው የሚከታተለኝ ሰው አለ፣ ከባህር ዳር ደግሞ የመጣው ልጅ ሞቷል ስላለችው፣ እንዲሁም ደግሞ አሁን እሱ ስለደረሰበት ሁኔታ ላይ በአጠቃላይ እርግብ እጇ እንዳለባትና እንዲሁም ደግሞ ስታወራ እዛ መጋረጃ ቤቷ ውስጥ ስታወራ እሺ አክስቴ ምን ሆነሽ ነው ካለች በኋላ ስልኩን ዘግታ አይ boyfriend ሊመጣ ነው እና ሂድ ብቻችን ብንሆን ነው የሚሻለው አለችው። እና እሱ በጣም አስተዋይ ስለሆነ ምናሴ ይህንን ነገር ያቀናጀውና በደንብ አድርጎ ያስታውሳል ማለት ነው። እንግዲህ በ82ኛው ምናሴ አይሞትም። ሽጉጥ መቶት ግን ወደ ሆስፒታል ይገባል ማለት ነው። በአጠቃላይ እርግብና ባዩሽ የመጨረሻ stage ኣቸው ላይ ደርሰዋል። ምክንያቱም የቸምቹ አጎት ፖሊሱ ማለት ነው፣ ከአሜሪካ የመጣው ፖሊሱ እጅግ በጣም በፈጠነ እሷ ባልገባት መልኩ እያንዳንዱን እርምጃ እየተከታተለው እንግዲህ አንድ በ post ኣቸው ላይ ይሄ post ባደረጉት ይሄ በለጠፉት ነገር ላይ የአንድ ሰውዬው ፎቶ ነው የማይታወቀው፣ ያገዳዩ ማለት ይሄ ልጅ ነው። ስለዚህ እሱን ብቻ ተመራምረው እስከሚደርሱበት ነው እንጂ ሌላው ነገር በሙሉ አልቋል። ምናሴ እንደምታውቁት በህይወት ውስጥ ዋጋ እየከፈለ ቤተሰቡን ለማዳን የሄደበትን ርቀት ደግሞ እናያለን። እጅግ በጣም የበሰለ ልጅ ነው ምናሴ። ግን ደግሞ ወይዘሮ ሜላት እንዲሁም ደግሞ አባትየው አቶ መስፍን ባልሄዱበት ርቀት በምን እንዴት አድርጎ በጣም በብዙ ብልሃት ረዥም እሱ ራሱ ህይወቱን በሚያስከፍል መልኩ እየሄደ ነው። ምክንያቱም ካላችሁ ደግሞ ቸምቹ ነበረ የእርግብ ፍቅረኛ፣ ግን ደግሞ ምናሴ ባለማረጋገጥ ምናሴ እንደሆነ ነው ያወቁት። ስለዚህ ምናሴ ባልዋለበት እሱ ሊገደል ነው። ስለዚህ እሱ ሳይሆን የሚገደለው ያው ሽጉጥ አደጋ ይደርስበታል። ከዛ ወደ ሆስፒታል ይገባል። ከዛ ባዩሽ ወይኔ ምናሴ ነው እንዳንቺ ቀድመሽ ለምን አልነገርሽኝም እንዴ? እኔን እኮ አላስጨርስ ብለሽኝ ነበረ ምናምን ይባባላሉ። ድሮም እርግብና ባዩሽ እሳትና ጭድ ነበሩ። ጭራሻውን ይብስባቸዋል። የሚታወቅባቸው የመጨረሻ stage ይደርሳል። ምክንያቱም እርግብና ባዩሽ ምናሴ እንዲሞት ነው የሚጸልዩት። ምክንያቱም እሱ ከተነሳ ብዙ ነገሩን ይናገራል። ምክንያቱም ለሀና ደግሞ ነግሯታል፣ የሞተ ሰው አለ ብሏታል። ወይ እኔ እኮ ሞቼ ወይ አልተነሳው ስለ ሞት ምን አውቃለሁ እኔ እንደዚህ አይነት ነገር እዚህ ጋር በጣም ነው ሀና ያሳቀችኝ። ምክንያቱም ሁሉን ነገር ምከሪያት፣ እሷ አሁን ሀሳቡ ምከሪያት ብሎ እሷ በምታወራበት መልኩ እርግብ ምናሴ point point ሊይዝ ፈልጎ ነውና ስለዚህ ስለ ሞት ንገሪያት ሲላት እንዴ እኔ ሞቼ አላየሁ በምን አውቃለሁ ስትለው በጣም ነው ያሳቀኝ። እና ደግሞ ሌላ ቦታ ደግሞ ሀና ያሳቀችኝ ካሜራው ፀጉርሽ ላይ ነው፣ አፍንጫሽ ላይ ነው፣ ጆሮሽ ላይ ነው ስትባል በጣም ይቅርታ ግን በቃ አልቻልኩም። ዛይ ማለት ይሄ ድራማ እስካሁን ድረስ እኔ እንደዚህ በ entertain እያደረገ እያዝናና እንደዚህ አይተነው አናውቅም። እና this is the first time በቃ ሀና የእውነት ነው አቶ ኖላዊ እንዳሉት በቃ እሷ ህይወቷን ለማሸነፍ አባትየው ለማዳን በሄደችበት ርቀት ይሄ እንደዚህ መሸወድ mood መያዝ ምናምን ገና ናት ሀና ገና ናት ነው ውጭ ውጭ ስላላለች አታውቅምና እሱ ጋር በጣም specially ደግሞ አፍንጫ ውስጥ ሲሏት በቤት አፍንጫ ውስጥ የምትፈልግበት part በጣም እንዲያሳቀችኝ እና ዛሬ ገና ኖላዊ ድራማ በቃ የሚያስቅ ነገር ላይ ሰርተውልናል ብዬ አስባለሁ። እንግዲህ በአጠቃላይ ስናየው ይሄ ድራማ እጅግ በጣም አስተማሪ ነው። በጣም በጣም ያስተምራል። ግን ደግሞ ምናሴ ለቤተሰቡ ብሎ sacrificed ማለት የዚህን ያህል ርቀት ሄዶ ዋጋ ለቤተሰቡ እየከፈለ ነው ያለው እና በሌላ በኩል ደግሞ ቸምቹና ጆሮ ማለት ነው እንደምታዩት ሁለቱ ልጆች በጣም ከባድ foul ውስጥ ሊገቡ ነው። ምክንያቱም ባዩሽ ምክንያት አይታቸዋለች ይመስለኛል። እሷ ሌቦች ያለቻቸው ይሄ አሁን ጋር የሚገናኘው ነገር ላይ ሳይሆን በበፊቱ ህይወታቸው ላይ ሰፈሩ አንድ ስለሆነ ስለምታውቃቸው ነው። ግን ደግሞ እሷ እንደምትከታተላቸው ካወቀች እንዲሁም ደግሞ የእርግብ ፊልሙ ራሱ እኮ ደባሪ ነው የሚሆነው። ምክንያቱም የእርግብ ፍቅረኛ ቸምቹ እንደሆነች ባዩሽ ካወቀች ባዩሽ ደግሞ ቸምቹ ሌባ እንደሆነ ታውቃለች። ስለዚህ የእርግብ የመጨረሻ በቃ the last የምንለው በጣም አሁን ላይ ጠገበችው፣ በጣም በቃ ልብ ልብ የተሰማት ቸምቹ ስለወደዳት እና ደግሞ አሜሪካ እንደሚኖር አርጎ ስለነገራት በዛ የተነሳ በቃ ልቧ ሽፍት ብሏል። ባዩሽን ራሱ አልሰማ ብላታለች። ስለዚህ ቸምቹ አንደኛ እንደዚህ ድራማው ራሱ በዚህ መልኩ መሄዱ እዚህ ጋር ሳላደንቅ አላልፍም። ምክንያቱም ባዩሽ ቸምቹን ካወቀችው በጣም ነው የሚደብረው። ምክንያቱም አንዴ አንቺ ይሄ ነው እንዴ ከአሜሪካ የመጣው ፍቅረኛሽ ይሄ ነው ምናምን ብላ ስለዚህ ነው የጠገብሽው ደግሞ ሲጀመር ይሄን 50,000 ብር ከየት አመጣትልና የቸምቹ አጎት ጋር ነው የምትደርስበት የነበረው። እና ሁሌ የእሷ የበላይነት፣ ሁሌ የእሷ አሸናፊነት፣ ሁሌም መጥፎ እየሰራች የእሷ over መውጣት የእርግብና የባዩሽ ደባሪ ነበር የሚሆነው። እና በዚህ መልኩ ስላልተተዋወቁ በጣም የሚተዋወቁበት ቦታ ነበረ ብዙ ቦታ እና እሱ ጋር ስላልሆነ በጣም በጣም አሪፍ እየሄደ ያለ season ላይ ነው ያለው። እንግዲህ ምናሴ በቃ ለቤተሰቡ አንድ ብሎ በቃ ዋጋ ሊከፍል ነው። እጅግ በጣም እንደሚያመው እናውቃለን። እና ሌላ ለወይዘሮ አስቴር ሌላ ፈተና ነው የሚሆንባት። ምክንያቱም እሷ አስቴር አያትየው ነው sorry ወይዘሮ ሜላት ለማለት ነው። እና በቃ አልሰማ ብላ ነበረ እጅግ በጣም ሰውን በቃ አልሰማም ብላ ነበር እና አሁን በልጆቿ አንድ ብሎ ዋጋ እየከፈለች ነው። በባለፈው አያትየው እንደዛ ለእንትን ለታማሚ እና ለእርጉዝ የማይሰጥ መድኃኒት አምጥታ ሰጥታቸው በዛ እንኳን ወይዘሮ ሜላት መንቃት አልቻለችም። በቃ እዛው ባለችበት stuck ነው ያደረገችው። እና ብዙ ጊዜ ካያችኋት እኔ ነኝ የምሰማው፣ እኔ ነኝ ተሰሚነት ያለኝ። አንዳንዴ ኢኮኖሚውንም ቤቱንም እሷ ናት run የምታደርገው እና ያው አቶ መስፍን ቢያግዛትም የራሷ income ያላት የራሷ ድርጅት ያላት ምናምን ሰው ናት እና እሱም ተጽዕኖ ፈጥሮባታል መሰለኝ ከቤቱ በቃ አልሰማ። አንዳንዴ እኮ ዞር ብላ ማየት አለባት ልጆቿ፣ ሰላም፣ ምናሴ፣ አባትየው፣ አያትየው፣ እናቷ ማለት ነው። All the same የሆነ የእርግብ አስተሳሰብ ላይ ሆኖ እሷ ግን ተቃራኒ የሆነች ያለችበት ምክንያት ለምንድን ነው ብላ ራሷን አለማሰቧ እዚህ ጋር የሚያሳየን ነገር አለ ማለት ነው። ስለዚህ አንድ ብላ እናቷን በቀደም አይተናል። አሁን ደግሞ ምናሴ ይመታል በእርግጠኝነት እና ወደ ሆስፒታል ነው የሚሄደው። ያው አይሞትም፣ በፍጹም አይሞትም። እና እኔ በጣም እየተናደድኩ ነው ያለሁት በሀና ራሱ። በጣም ሀና እውነቱን ታውቃለች፣ ምናሴ እውነቱን ያውቃል፣ ሰላም እውነቱን ታውቃለች። በቃ አንድ ሰው እኮ ነው አልሰማ ያለው። በዚህ ድራማ ውስጥ አንድ እውነት አለ። በቃ ማለት አንድ ሰው ነው አልሰማም ያለው፣ እሷም ማናት? ወይዘሮ ሜላት ናት። ስለዚህ እሷም በሚፈልጉት መንገድ ማሳመን ነው እንጂ የዚህን ያህል አንድ ሰው ያለ ቦታው ተቀምጦ ያ ሰው ደግሞ ከቦታው ተነስቶ ሀና የምታሳልፈውን ህይወት ደግሞ ስናየው እጅግ እጅግ በጣም ልብ ሰባሪ ነው። ምክንያቱም ሀና የሄደችበትን እያንዳንዱን ርቀት አስቡት። እናት ናት፣ ልጅ ናት። ግን ባለመተዋወቃቸው ምክንያት ብቻ ሂጂ ስትባል ስትሄድ፣ ነይ ስትባል ማለት ውስጧ ይነግራታል። ያ ቤት የራሷ ቤት ነው፣ ግን እህቶቿ ወንድሞቿ ናቸው። ግን ደግሞ እናትየው በተናደደች ቁጥር ሂጂ እዚህ እንዳትመጪ ስትባል ስትሄድ ነይ፣ እናትየው ደግሞ አንቺን ካላየውሽ ካጠገቤ ዞር ካልሽ መዋልም ማደርም አልችልም ነው የምትላት። እና ሁለቱ feeling ኣቸው አንድ ቢሆንም ግን ደግሞ ከላይ ከላይ ደግሞ እጅግ በጣም እየጎዳቻት ነው ሀናን ማለት ነው። So ስለዚህ የዚህ ቤት ጠቅላላ የወይዘሮ ሜላት ደካማ አስተሳሰብ ጓደኛዋን እጅጉን በጣም ባዩሽን ስለምታምናት እሷ ደግሞ ዋጋ ልታስከፍላት የፈለገችው not only ገንዘብ ማለት ገንዘብ ላይ ብቻ አይደለም በቃ focus ያደረገችው እንደ ቤተሰብ ነው በቃ ናድ ልታደርጋቸው ያሰበችው። እና ይሄ ደግሞ በጣም መርዝነቷ በጣም ደግሞ እንዴት ቻለችበት ማለት እሷ ጋር ስትሄድ እጅግ በጣም አዛኝ፣ እጅግ በጣም አሳቢ ነው የምትሆነው። ወላ ሁሉ ለሀና ሁሉ ነው የምታስበው። እና እዚህ ጋር ደግሞ መታ ደግሞ የራሷን ደግሞ ክፋት ታስባለች። እና አንዳንዴ ድራማ እንደ ድራማ እንወስደዋለን፣ ግን ደግሞ በጣም የሚገርም ደግሞ ነገር ትምህርት እንማርበታለን። እና ወይዘሮ ሜላት በእንደዚህ ሁኔታዋ እናቷን በቀደም test ተደርጎ ሞክረዋል። ምናሴ አይሞትም፣ ግን ደግሞ በቃ እያጣች እያለች ነው። በቃ አንድ ሁለት እየተሞከረች ነው። እና በዚህ መንገድ ወይዘሮ ሜላት እማሰማ ከሆነ እናቷንም ልጇንም ልጆቿንም ባሏንም ሀብቷንም እያንዳንዱ ነው የምታጣው። ስለዚህ የሀናንም የምታስተናግድበት መንገድ ራሱ ልክ አይደለም። በቃ disrespect ነው የምታደርጋት፣ እጅግ በጣም ነው በቃ ምትንቃት ሁሉ ማለት ነው። እና ይሄ ነገር በአጠቃላይ የሀናም ግፍ ወይዘሮ ሜላትን ያጫውታታል ዥዋዥዌ በደንብ አድርጎ። ቸምቹና ጆሮ ደግሞ ለሀና ብለው እንግዲህ እነሱም አንድ በቃ እየተሰው ነው ያሉት። ምክንያቱም ባዩሽ አይናቸው ውስጥ ከታቸዋለች፣ እየተከታተልከኝ ነው አለችው። ስለዚህ ቀጣይ እሱን ቸምቹ መስሏት ምናሴን ልታስመታው ነበር። ስለዚህ አልገባ ማለት ተቀያይሮባታል። በዛ በልጁ መለየት ስላቃተው በሱ ምክንያት ስለዚህ ቀጣይ የሚሆነው ቸምቹና ጆሮን ማስወገድ ነው። እየተከታተላችሁኝ ነው የሚለው ግን እኔ እዚህ ጋር እንደ ቀልድ መናገር መፈልገው ቸምቹ እንግዲህ ሂድና አጥና ተብሎ ከማን ነው ስሟ ከእርግብ ጋር ፍቅር ይዞታል እና አጎትየው ደግሞ ሄዶ ከባዩሽ ጋር ፍቅር እንዳይዘው እዚህ ጋር ብናስተውል ትላላችሁ። ምክንያቱም እንደ ዱባለ በቃ ዱባለ እኮ ቸምቹ እንደሱ እንዳይሆን እየሰጋን ነው እኛ ትላላችሁ። እና በአጠቃላይ ይህንን ይመስላል። ምናሴ አይሞትም፣ ግን እርግብና ባዩሽ ደግሞ እንዲሞቱ በደንብ ነው የሚፈልጉት። ምክንያቱም አምልጧት ተናግራለች፣ ይከታተሉኛል፣ እንደዚህ ሰው ሞቷል ምናምን ብላ በባዩሽ በኩል አልመሰላትም እና ይህንን አምልጧት ነግሯለች። ምናሴ እንግዲህ ይመታል፣ ግን ደግሞ ይድናል። ስለዚህ የባዩሽና የእርግብ ታሪካቸው ሴራቸው የሚከሽፍበት በምናሴ በኩል ይሆናል። እንዲሁም ደግሞ ፖሊስየውም በደንብ እየለፋ ነው። ያው የነ ዱባለ ቤተሰቦች ስለማላምናቸው ያው እሱን ፎንቃ ይዞት ባዩሽ እንዳሸውደው በሚል እጠራጠራለሁ። እና ሌላው በተረፈ አሪፍ ነው። ክፍል 82ም ይሄን ይመስላል። አብራችሁኝ ስለነበራችሁ ስለምትከታተሉኝ በሙሉ እጅግ እጅግ በጣም አመሰግናለሁ። ያው ቤተሰብ የሆኑ በተለያዩ review ላይ እንመጣለን እና አብራችሁኝ ስለነበራችሁ ስለተከታተላችሁ እጅግ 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 በጣም አድርጌ አመሰግናለሁ። 82 ነበር። በቀጣይ እስከምንገናኝ peace።